በኢየሩሳሌም ከተማ ቆዩ። ኢየሩሳሌም ማናት? ለምንስ አባቶቻችን በኢየሩሳሌም ከተማ ቆዩ ተባሉ? በኢየሩሳሌም ከተማ አባቶቻችን እንዴት ቆዩ? ቆይተውስ ምን አገኙ? የምናነሳቸው መሰረታዊ ሀሳቦች እነዚህ ናቸው። ብዙ አንርቅም። ጌታችን ከላይ ከአርያም የመንፈስ ቅዱስን ሀብት ገንዘባችሁ እስክታደርጉ ድረስ በኢየሩሳሌም ከተማ ቆዩን ያላቸው። ለምንድን ነው በኢየሩሳሌም ከተማ ቆዩ ያላቸው? ብዙ ታላላቅ ተአምራት የተሰሩባቸው ስፍራዎች አሉ። በኢየሩሳሌም አቅራቢያ፣ በኢየሩሳሌም ክልል፣ በኢየሩሳሌም ታቅፈው ያሉ ታላላቅ ገቢረ ተአምራት የተሰራባቸው ስፍራዎች አሉ። ለምንድን ነው ለይቶ በኢየሩሳሌም ከተማ አባቶቻችን እንዲቆዩ አምላካችን ትእዛዝ ያስተላለፈው? የመጀመሪያው ኢየሩሳሌም እንደ ስሟ ሀገረ ሰላም፣ የሰላም ከተማ፣ የሰላም መንደር፣ የሰላም ስፍራ ትባላለች። እነሱ ደግሞ የነበሩበት ሁኔታ የተረጋጋ አልነበረም። በተረጋጋ ስሜት አልነበሩም። በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ስናነብ ልባችሁ አይታወክ፣ በእኔም እመኑ፣ በአባቴም እመኑ። እኔ ከእናንተ ተለይቼ ወደ አብ መሄዴ ለእናንተ መልካም ነው። እኔ ብሄድ ለእናንተ ለዘላለም የምትኖሩበትን መኖሪያ አዘጋጅላችሁ ዘንድ ይገባኛል። ዳግመኛም እመጣለሁ፣ ወደ እኔም እወስዳችኋለሁ ብሎ ጌታችን ለአባቶቻችን ለሐዋርያት ነግሯቸው ነበረ። መቼም ሰው ከፊቱ ያኖረውን ተስፋ ያደረገውን የሚከተለውን ከዓይኑ ሲሰወር ከዓይኑ ሲለይ እንደ ሰው ተስፋ ይቆርጣል። ከማን እጠጋለሁ? ወደ ማን እጠጋለሁ? ማን ተስፋ ይሆነኛል? ማን መሪ ይሆነኛል? ማን መካሪ ይሆነኛል ብሎ ያስባል። ዓለምን ትተው ከዓለም ተለይተው አንተን መከተል ይበቃናል ብለው የተከተሉት ስለሆኑ ቢራቡ የሚያበላቸው፣ ቢጠሙ የሚያጠጣቸው፣ ቢያዝኑ የሚያጽናናቸው አባታቸው መምህራቸው ጌታቸው እኔ ከእናንተ ተለይቼ እሄዳለሁ ብሎ ሲላቸው አባቶቻችን ልባቸው ታውኮ ነበር። ሰብሳቢ እንደሌለው፣ ጠባቂ እንደሌለው፣ መሪ እንደሌለው አድርገው ራሳቸውን ተመልክተው ነበር። ከነሱ ጋር እስከ ዘላለም ድረስ የሚኖር መሆኑን ዘንግተው በሃይማኖት አልበሰሉምና በሃይማኖት ስር አልሰደዱምና እምነት ተሻግረው እንዲመለከቱ የምታደርግ መሳሪያ ሆና ሳለ በእምነታቸው ጉድለት ከፊታቸው ያለውን ነገር መረዳት ስላልቻሉ ልባቸው ታወከ። ከነሱ መካከል አንዱ ፊልጶስ እሺ አንተ መሄድ ግድ ከሆነ የምትሄድ ከሆነ አብን አሳየንና ይበቃናል። ቢያንስ አንተን ብናጣ ካንተ ጋራ መሆን ባንችል፣ ካንተ ጋራ መቀጠል ባንችል አብን ካሳየህን ተስፋ ይኖረናል ብሎ ጠይቆታል። አንዱን ስናጣ ሌላውን መፈለግ ጠባያችን ስለሆነ የሰው ጠባይ ስለሆነ ማለት ነው። እነሱ የተረዱት በስጋ ከነሱ ጋር ስለተመላለሰ፣ ስላዩት፣ ስለዳሰሱት፣ አብረው ስለበሉ፣ ስለጠጡ እንደ ዓለም ነው የተረዱት።
ዓለም በተረዳው ልክ ነው ያወቁት። ከዚያ በላይ ያለውን መረዳት አልቻሉም። ከዚህ የተነሳ ተስፋ ቆርጠው ስለነበረ ተስፋ የቆረጠ ሰው ተስፋው እንዲቀጥል፣ ተስፋው እንዲለመልም፣ ተስፈኛ እንዲሆን፣ ከዛሬ ነገ ይሻላል እንዲል የሚጽናናበት ተስፋ የሚያገኝበት ስፍራ ያስፈልገዋልና ወደ ኢየሩሳሌም ከተማ ሂዱ፣ በዚያ ቆዩ አላቸው። ምክንያቱም ባሉበት ሁኔታ ስፍራ ባይሰጣቸው፣ ቦታ ባይሰጣቸው፣ የት መቆየት እንዳለባቸው ባያሳያቸው ኖሮ ነው በተስፋ መቀጠል ከዚያም አልፎ ተርፎ ምስክር ለመሆን ቤተ ክርስቲያንን ለማገልገል ብርሃን የሆነችውን ወንጌል እስከ መጨረሻው ድረስ ለመስበክ የተበተነውን ዓለም ለመሰብሰብ የሚገባቸውን ኃላፊነት ተወጥተው እንደ ድካማቸው ዋጋቸውን ለመቀበል አባቶቻችን አይችሉም ነበር። እንደመጡ ተመልሰው ይሄዱ ነበር። ትተዋት የመጧትን ዓለም እንደገና ይናፍቋት ነበር። ወደ ኋላ እንዳይመለሱ፣ ተስፋን እንዳይቆርጡ ስፍራን አዘጋጅቶ የት መቆየት እንዳለባቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን በኢየሩሳሌም ከተማ እንዲቆዩ አዘዛቸው። የመጀመሪያው ምክንያት ይሄ ነው። ተስፋ እንዳይቆርጡ፣ በእምነታቸው ጎለው እንዳይገኙ፣ ለተጠሩበት ዓላማ እስከ መጨረሻው ድረስ እንዲጸኑ፣ ሊታጠቁት የሚገባውን ኃይል ገንዘባቸው የት ማድረግ እንደሚችሉ እንዲያውቁ በኢየሩሳሌም ከተማ እንዲቆዩ አዘዛቸው። ምክንያቱም ሰላም ያጣ ሰው ሰላም ወደሚያገኝበት ስፍራ ነው እንዲሄድ የሚመከረው። ያዘነ ሰው ሊጽናናበት ወደሚችለው ስፍራ ነው እንዲሄድ የሚመከረው። ተስፋ የቆረጠ ሰው ተስፋ ወደሚያገኝበት ቦታ እንዲሄድ ነው የሚመከረው። እናንተ ምዕመናን፣ እኛም አገልጋዮች ተስፋ የምናደርጋት ቤተ ክርስቲያን ናት። ዓለም ብትሆን፣ ዓለም ብትንቀን፣ ዓለም ብትገፋን፣ ዓለም ለእኛ ስፍራ ባይኖራት፣ እኛም ዓለምን ባንፈልጋት፣ ከዓለም መለየታችንን የእግዚአብሔር መሆናችንን የምናረጋግጠው ወደ ቤተ እግዚአብሔር በመምጣት ነው። ለእኛ የእረፍት ስፍራችን፣ ሰላም የምናገኝባት፣ ተስፋ የምናገኝባት፣ ያለንን ችግር በሙሉ አልፈን የነገ ሰው ሆነን ያለፍነውን እንደ ታሪክ ተርከን ያለንበትን በምስክርነት የምንገልጠው ቤተ እግዚአብሔርን ማረፊያ አድርገን ስንወስዳት ነው። በኢየሩሳሌም ከተማ ቆዩ አላቸው። ከዓለም መለየታችንን የእግዚአብሔር መሆናችንን የምናረጋግጠው ወደ ቤተ እግዚአብሔር በመምጣት ነው።
ኢየሩሳሌም ማን ናት? ለምንስ አባቶቻችን በኢየሩሳሌም ከተማ ቆዩ ተባሉ?
ለእኛ የእረፍት ስፍራችን ሰላም የምናገኝበት
በኢየሩሳሌም ከተማ አባቶቻችን እንዴት ቆዩ?
ተስፋ ያለንን ችግር በሙሉ አልፈን የነገ ሰው ሆነን ያለፍነውን እንደ ታሪክ ተርከን ያለንበትን በምስክርነት የምንገልጠው ቤተ እግዚአብሔርን ማረፊያ አድርገን
ቆይተውስ ምን አገኙ? የምናነሳቸው መሰረታዊ ሀሳቦች እነዚህ ናቸው። ብዙ አንርቅም። ጌታችን ከላይ ከአርያም የመንፈስ ቅዱስን ሀብት ገንዘባችሁ እስክታደርጉ ድረስ በኢየሩሳሌም ከተማ ቆዩን ያላቸው ለምንድን ነው በኢየሩሳሌም ከተማ ቆዩ ያላቸው?
በሌላ መልኩ አባቶቻቸው የከበሩባት የማይጠፋ ስምም ገንዘባቸው ያደረጉባት ናት።
ብዙ ታላላቅ ተአምራት የተሰሩባቸው ስፍራዎች አሉ።
ዳዊት የነገሰባት፣ ነቢያት የተቀቡባት፣ ሀብተ ትንቢት ገንዘባቸው ያደረጉባት፣
በኢየሩሳሌም አቅራቢያ በኢየሩሳሌም ክልል በኢየሩሳሌም ታጥፈው ያሉ ታላላቅ ገቢረ ተአምራት የተሰራባቸው ስፍራዎች አሉ።
በራሱ ባለቤቱ እግዚአብሔር የቀደሙት አባቶች ሰማያዊ ሚስጥር ከዓለም የተሰወረውን ሚስጥር የገለጠባት ስለሆነች መከበሪያ ናት፣ መታፈሪያ ናት፣ የማይጠፋ ስም ዘወትር የሚገለጥባት ናትና የመጀመሪያው ኢየሩሳሌም እንደ ስሟ ሀገረ ሰላም፣ የሰላም ከተማ፣ የሰላም መንደር፣ የሰላም ስፍራ
ለምንድን ነው ለይቶ በኢየሩሳሌም ከተማ አባቶቻችን እንዲቆዩ አምላካችን ትእዛዝ ያስተላለፈው? ከአባቶቻችሁ ተደመሩ፣ ከአባቶቻችሁ አንድ ሁኑ፣ አባቶቻችሁን እነሱ ያገኙትን ሀብት የምታገኙት እነሱ የኖሩበትን ሕይወት እናንተም ገንዘባችሁ ስታደርጉ ነው ሲል በኢየሩሳሌም
እነሱ ደግሞ የነበሩበት ሁኔታ የተረጋጋ አልነበረም።
ምክንያቱም ሐዋርያት ያለ ነቢያት አይገለጡም።
በተረጋጋ ስሜት አልነበሩም።
መሰረቶቹ ነቢያት ናቸው።
በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ስናነብ ልባችሁ አይታወክ፣ በእኔም እመኑ፣ በአባቴም እመኑ፣ ወይም ምሳሌ በሌለበት አካል የለም።
ሐዋርያት በተገለጡበት ደግሞ ሊቃውንት ተገልጠዋል። ሊቃውንት ያለ ሐዋርያት አይገለጡም። ትንቢት በሌለበት እኔ ከእናንተ ተለይቼ ወደ አብ መሄዴ ለእናንተ መልካም ነው።
አካል በሌለበት ትርጉም የለም፣ ሚስጥር የለም።
እኔ ብሄድ ቢሰብኩ ነቢያት በትንቢት የተናገሩትን ነው።
ለእናንተ ለዘላለም የምትኖሩበትን መኖሪያ አዘጋጅላችሁ ዘንድ ይገባኛል።
መምህራን ሊቃውንት ቢያመሰጥሩ ቢተረጉሙ ሐዋርያት የሰበኩትን ነው።
ዳግመኛ ወደ እኔም እወስዳችኋለሁ ብሎ ለአባቶቻችን ለሐዋርያት ነግሯቸው ነበር።
የነቢያት ትንቢት የሐዋርያት ስብከት የሊቃውንት ትርጉም የሚዋሃደው በኢየሩሳሌም ነው። መቼም ሰው ከፊቱ ያኖረው ተስፋ ያደረገውን የሚከተለው ከዓይኑ ሲሰወር ከዓይኑ ሲለይ እግዚአብሔር ለመንፈሳዊ ማንነት የለያቸው ስማቸው ለዘላለም የሚጠራበት ስፍራ ነው የነቢያት ትንቢት የሚተረጎመው።
በመንደር በሰፈር አይደለም፣ በጠላ ቤት ባረቄ ቤት አይደለም። ይህንን ዓለም የሚመስሉ ሰዎች በሚኖሩበት ስፍራ አይደለም። የተለዩ እንደ ሰው ተስፋ ይቆርጣል። ከማን እጠጋለሁ? ወደ ማን እጠጋለሁ? ማን ተስፋ ይሆነኛል? ማን መሪ ይሆነኛል? ማን መካሪ ይሆነኛል ብሎ ያስባል።
የሐዋርያት ትምህርት የሚገለጠው ሊቃውንቱ ሚስጥር የሚያመጡት። ስለዚህ ከነቢያት እንዲዋሃዱ ስለወደደ በኢየሩሳሌም ከተማ ቆዩ አላቸው።
ዓለምን ከዓለም ተለይተው አንተን መከተል ይበቃናል ብለው የተከተሉት ስለሆኑ ቢራቡ ቢጠሙ የሚያጠጣቸው፣ ቢያዝኑ የሚያጽናናቸው
ቅዱስ ጳውሎስ በእነሱ ድካም ያገባን ይላል። የነቢያት ድካም ነው ክርስቶስን በሥጋ እንዲገለጥ ውረድ ተወለድ አድነን ብለው ለዘመናት ጮሁ።
አባታቸው መምህራቸው ጌታቸው እኔ ከእናንተ ተለይቼ እሄዳለሁ ብሎ ሲላቸው አባቶቻችን ልባቸው ታውኮ ነበር።
ከአንተ በቀር የሚያድነን የለም ኃይልህን ከአርያም ላክልን፣ እጅህን ከላይ ላክልን፣
ሰብሳቢ እንደሌለው፣ ጠባቂ እንደሌለው፣ መሪ እንደሌለው
ብርሃንህን ከላይ ላክልን ብለው ለዘመናት ስለጮሁ ለ5500 ዘመን ስለወተወቱ፣ ስለለመኑ፣ ስለተማጸኑ ዓለም እንዲድን
አድርገው ራሳቸውን ተመልክተው ነበር። ከእነሱ ጋር እስከ ዘላለም ድረስ የሚኖር መሆኑን ዘንግተው በሃይማኖት አልበሰሉምና በሃይማኖት ስር አልሰደዱምና እምነት ተሻግረው እንዲመለከቱ የምታደርግ መሳሪያ ሆና ሳለ በእምነታቸው ጉድለት ከፊታቸው ያለውን ነገር መረዳት ስላልቻሉ ታወከ።
የተወደደ አንድያ ልጁን ያለ አንዳች ነገር ሁላችንን ወደደን። ስለወደደን ራሱን ሰጠን። ራሱን ስለሰጠን ወደ ቀደመ ክብራችን ተመለስን። ይህ ሁሉ የተከናወነው በአባቶቻችን በነቢያት ጩኸት ድካም ቅዱስ ጳውሎስም ያለው በእነሱ ድካም እኛ ገባን።
ከእነሱ መካከል አንዱ ፊልጶስ እሺ አንተ መሄድ እኛም ወደ ቀደመ ክብራችን ተመለስን፣ አብን አሳየንና ይበቃናል።
በእነሱ ጩኸት የእኛ ጥያቄ መልስ አገኘ። ግድ ከሆነ የምትሄድ ከሆነ እኛም አገልጋይ ለመባል በቃን
ቢያንስ አንተን ብናጣ ከአንተ ጋር መሆን ባንችል ከአንተ ጋር መቀጠል ባንችል አብን ካሳየን ተስፋ ይኖረናል ብሎ ጠይቆታል።
ያለው ያለ ምክንያት አይደለም። ስለዚህ በኢየሩሳሌም ከተማ ቆዩ ማለት የቀደሙትን አስቡ ማለት ነው። መንገድን ማን ያውቀዋል? ነቢያት የሄዱበት መንገድ አለ፣ የሃይማኖት መንገድ።
አንዱን ስናጣ ሌላውን መፈለግ ጠባያችን ስለሆነ የሰው ጠባይ ስለሆነ ማለት ነው።
የለዩት መንገድ አለ። ከእግዚአብሔር ጋር የሚያገናኝ መንገድ አለ። ወደ ሌላ መንገድ እንዳንሄድ ሄደንም ዋጋ እንዳናጣ ያሳዩን መንገድ አለ።
እነሱ የተረዱት በሥጋ ከእነሱ ጋር ስለተመላለሰ ስላዩት ስለዳሰሱት አብረው ስለበሉ ስለጠጡ
ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ አስቀምጦታል። የቀደመችዋን መንገድ
እንደ ዓለም በእሷ የተረዱት።
ነው የተረዱት።
ዓለም በተረዳው ልክ ነው ያወቁት።
ለነፍሳችሁ ታገኛላችሁ ብሎ ነግሮናል።
ከዚያ በላይ ያለውን መረዳት አልቻሉም።
የቀደመችዋ መንገድ አባቶቻችን ቅዱሳን የሄዱባት እሷን መንገድ እንዳይስቱ እንዳይጠፋቸው ተያያዥነት ያለው መሆኑን እንዲያውቁ ከዛሬ ነገ ይሻላል እንዲህ የሚጽናናበት ተስፋ የሚያገኝበት ሁለተኛው
ተስፋ ቆርጠው ስለነበረ ተስፋ የቆረጠ ሰው ተስፋው እንዲቀጥል ተስፋው እንዲለመልም ተስፈኛ እንዲሆን መረዳት በኢየሩሳሌም ከተማ ቆዩ አላቸው። ስፍራ ያስፈልገዋልና ወደ ኢየሩሳሌም ከተማ ሂዱ፣
ሶስተኛውና ለዛሬው ማለት ነው የምናነሳው በኢየሩሳሌም ከተማ ቆዩ የተባለው የእግዚአብሔር የእግዚአብሔር ስጦታ ለጊዜው የሚሰጠው የሚተላለፈው በኢየሩሳሌም ነው።
ምክንያቱም ባሉበት ሁኔታ ስፍራ ባይሰጣቸው፣ ቦታ ባይሰጣቸው፣ የት መቆየት እንዳለባቸው ባያሳያቸው ኖሮ ነው ተስፋ መቀጠል ከዚያም አልፎ ተርፎ ምስክር ለመሆን ቤተክርስቲያንን ለማገልገል ብርሃን የሆነችውን ወንጌል እስከ መጨረሻው ድረስ ለመስበክ የተበተነውን ዓለም ለመሰብሰብ የሚገባቸውን ኃላፊነት ተወጥተው
አንዳንድ ጊዜ እግዚአብሔር ያዳላል ወይ እንዳስብ እግዚአብሔር አያዳላም። እግዚአብሔር በስራው አዳልቶ አያውቅም። በስራውን ጉድለት እግዚአብሔር በስራው ጻድቅ ነው። የሰራው ነገር ሁሉ ትክክል ስለሆነ ለምን እንዲሰራ ለምን እንዲያደረግ ተብሎ እግዚአብሔር አይጠየቅም።
እንደ ድካማቸው ዋጋቸውን ለመቀበል አባቶቻችን የሚጠየቅ ስላልሆነ በስራው እንከን ስለሌለው ሊቁ እንዲህ ያለው
አይችሉም ነበር። እንደመጡ ተመልሰው ያለ ምክንያት አይደለም።
እንደገና ይናፍቋት ነበር።
ወከመ ሀሌ ይፌጽም አልቦ
ወደ ኋላ እንዳይመለሱ፣ ተስፋ እንዳይቆርጡ ስፍራን አዘጋጅቶ
እንደወደደ እንዳሰበ ያሰበውን የወደደውን ማድረግ የሚቻለው እሱ ብቻ ነው።
አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን በኢየሩሳሌም ከተማ እንዲቆዩ አዘዛቸው።
ማንም እንዲህ ተብሎ ይታመናል።
የመጀመሪያው ምክንያት ይሄ ነው።
እግዚአብሔር የሚመለከው በኢየሩሳሌም ነው
ተስፋ እንዳይቆርጡ በእምነታቸው ጎድለው እንዳይገኙ ለተጠሩበት ዓላማ እስከ መጨረሻው ድረስ እንዲጸኑ
ብለው አባቶቻችን ነግረውናል። የአምልኮ ስፍራ ስለሆነ ሰውና እግዚአብሔር የሚገናኙበት ስፍራ ስለሆነ ሰው ለእግዚአብሔር መገዛቱ እግዚአብሔር ደግሞ ለተገዙት ሀብት ጸጋ መስጠቱን በስፍራው በቦታው ገልጧልና አባቶቻችን ስርዓተ አምልኮ እንደሚፈጸም የሰላም የሚፈጸም ትምህርት ቤት እንደ መግባት አድርጋችሁ ወደ ትምህርት ቤት ነው የላካቸው።
ሊታጠቁት የሚገባውን ኃይል ገንዘባቸው የት ማድረግ እንደሚችሉ እንዲያውቁ በኢየሩሳሌም ከተማ እንዲቆዩ አዘዛቸው። ምክንያቱም ሰላም ያጣ ሰው ሰላም ወደሚያገኝበት ስፍራ ነው የሚመከረው። ያዘነ ሰው ሊጽናናበት ወደሚችለው ስፍራ ነው እንዲሄድ የሚመከረው።
ቀጣዩ የአገልግሎት ተግባራቸው እንዴት እንደሚከናወን መጀመሪያ practice የሚያደርጉት ኢየሩሳሌም ስለሆነ በኢየሩሳሌም ከተማ ቆዩ አላቸው።
ተስፋ የቆረጠ ሰው ተስፋ ወደሚያገኝበት ቦታ እንዲሄድ ነው የሚመከረው። አገልጋዮች ከዛ
ከዛ ውጭ ያለው በሙሉ አረማዊ ነው።
ዓለም
ከፍ ብሎ አንገት ዝቅ ብሎ ባት የሚቆርጥ ነው።
ዓለም
ነጣቂ ተኩላም ነው።
ዓለም
እነሆ በዓለም እልካችኋለሁ ብሏቸዋል።
ዓለም ለእኛ ስፍራ ባይኖራት
በተኩላ እኛም ዓለምን ባንፈልጋት እንደ እባብ ደግሞ ልባም ሁኑ ብሏቸዋል።
ርግብ ከዓለም መለየታችንን የእግዚአብሔር መሆናችንን የምናሳያቸው የሚችለው በኢየሩሳሌም ከተማ ሲቆዩ ነውና በኢየሩሳሌም ከተማ ቆዩ ብሏቸዋል።
ወደፊት የሚሰሩትን ሊያሳያቸው ወደ ቤተ እግዚአብሔር ለእኛ ሰላም የምናገኝባት
አያይዞ ከአብ የሚላከው መንፈስ ቅዱስ ሀብቱን ጸጋውን የሚሰጣቸው በኢየሩሳሌም ስለሆነ ከኢየሩሳሌም እንዳይወጡ አባቶቻችን እግዚአብሔርን ማረፊያ አድርገን
ተስፋ የምናገኝባት ያለንን ችግር በሙሉ አልፈን የነገ ሰው ሆነን ያለፍነውን ታሪክ ያለንበትን በምስክርነት የምንገልጠው ባጭሩ ኢየሩሳሌም በቁሙ ይሄንን በኢየሩሳሌም ከተማ ቆዩ።